ዛሬ በድጋሚ ስላገናኘን አልሐምዱሊላህ አላህን አመሰግናለሁ።
ደስ ሲል ወላሂ ሱብሃነላህ። የሞተ ሰው እንጂ እኮ የተራራቀ
በእኔ የተቀየምሽ ወይም የተደበርሽብኝ ነገር ካለ sorry ወይም ይቅርታ እላለሁኝ። በሰዓቱ በንዴት ብዙ ነገር ልንባባል እንችላለን። የተቀየምሽብኝ ነገር ካለ ከልብ ይቅርታ።
ምስኪን ደስ ሲሉ ያ አላህ የተለያዩትን ሁሉ ምርቅ አውርድላቸው።
በቃ ተናደህ ማውራት የሌለብህን ነገር ልታወራ ትችላለህ። በእንዴት ራስ አስበው ወይም ራስህ እንደዚህ አይነት ነገር ውስጥ መግባት ፈልገህ እኮ አይደለም፣ ግን ራሳቸው እንድትገባ ያደርገዋል፣ እንድትሳሳትም ያደርገዋል። ደስ ብሎኛል። ምን ልታደርግ ነው የመጣው እያልኩ ነው፣ እየጠየኩ ነው። መበጠብጠው አንተ ነህ። ከሰው ጋር ነኝ። አሁን ውጣልኝ።
የት ነሽ የት ነሽ
ደስ ሲሉ
ህመሜን ስቃይን ባየሽ
አይዞህ።
የት ነሽ የት ነሽ የት ነሽ አይ ተገፋው ካይኔ።
እስከ መጨረሻ አርፋጇ ደርሳለች ማለት ነው። እንደምታዩት ምን ንቅጣት ትቀጣ ነው የምትሉት?
ስቃይን
ውስጥ ላይ ጠበቋት። ውጭ ተንቀሳቀሱ። ምን ሆነሽ ነው ዛሬ ራት ብትጋበዥ ምንድን ነው እንደዚህ ማርፈድ አሉ። እስከ መጨረሻ ግን ደርሻለሁ ብላለች። ያው እንደምታውቁት ሀበሻ ቀጠሮ አያከብርም ነው የሚባለው። ይህንን ደግሞ ሶፊያ አሳይታናለች። እስኪ ታች መጥቻለሁ ብላለች። ወረድ ብለን ሁላችንም ይዘናት የምንመጣ ይሆናል። አብራችን ይሁኑ። እስኪ ባንድ እናንጣት አይደል? ዳይ።
ለካ እንደዚህ አይነት ቦታ አለ ወይ ማለቲ ሉሊሻ እኔ ማስታወሻ ለሰውየው ሊፍቱም አለ እንዴ? ይህ እኮ ስትሳሳሙ ላያችሁ ነው የጠበኳችሁ። ኧረ አፍጥኑት የምር ሰው ምን አስበሽ ነው ቶሎ አትመጪም እንዴ? ያ አላህ ይህን ነበር የጠበኩት። በመጀመሪያ አይዞሽ ራሴ፣ አይዞሽ ነፍሴ፣ አንድ ቀን ያልፍልሻል ይሆናል። አይዞሽ ለራሴ በመጀመሪያ አይዞሽ ራሴን ማጽናናት አለብኝ አትሉም? እና በሲቀጥል ደግሞ በጣም ደስ ብሎኛል። የምሬን ነው የምላችሁ። እኔ ሰው ሲጣላ፣ ሰው ሲለያይ፣ በተለይም ደግሞ እንደዚህ የሆነ ብዙ ነገሮችን አሳልፎ ሲለያዩ አንጀቴን ነበረ የሚበሉት። አሁን ዛሬ ግን ሶፊና ቶፊቅን እንደዚህ ሳያቸው ወላሂ ለአዚምን በጣም ነው ደስ ያለኝ ማለት ነው። ምክንያቱም በቃ በእነሱ ብዙ ምቀኞች፣ ሊለያዩ የሚፈልጉ፣ አንድ ላይ እንዲሆኑ የማይፈልጉ ብዙ ሰዎች ስላሉ ያ ሰው እንደዚህ ተራርቀን ሲያየን ደስ ነው የሚለው። ስለዚህ እኔ እጅግ በጣም ደስ ብሎኛል። አሁን ተገናኝቶ ሲተቃቀፉ አብሶም ሳያቸው የሆነ በቃ ውስጤ በጣም ነው እንትን ያለኝ ወላሂ ላዚምን። እና በዚህ ቀጥሉ፣ በርቱ፣ ጠንክሩ፣ ለምቀኛ ቦታ አትስጡ እላለሁ። ምክንያቱም በዙሪያችን ብዙ አስመሳይና ብዙ ሰው መሳይ ሙሲባዎች አሉ፣ ብዙ ሰዎች አሉ። ከሰው እንድንለያይ እንጂ ከሰው ጋር እንድንቀራረብ፣ ከሰው ጋር በቃ የሆነ adapt እንድናደርግ የማይፈልጉ ብዙ ሰዎች ስላሉ ለነዛ ሰዎች ደስ እንዳይላቸው እንደዚህ ተገናኝታችሁ ስናያቸው በጣም ደስ ይለናል። ምክንያቱም እኛ እንደ audience ልንከበር ይገባል። በቃ ምክንያት እናንተ ስትጣሉ እኛ በጣም ነው የምናዝነው። ስትደሰቱ አንድ ላይ ስትመጡም ደግሞ የሌለ ነው ደስታ የሚሰማን ማለት ነው። በጣም ደስ ብሎኛል። Assalaamu alaikum warahmatullahi wabarakaatuhu. Jirra jirtuu, baga nagaa keessanii chaanaalii hordoftuu, akkam nagaa keessaa? Alhamdulillah, galata rabbii ይላል። ሰላም እንዴት ናቸው የቻናል ቤተሰቦች? By the way ድምፄና ቪዲዮ በጣም ይለያያል። ቪዲዮን ከቀረጽኩት ቆይተዋል። አሁን ግን ያው ስላልተመቸኝ፣ ሁሌ አይመችኝ የምትይው አንቺ የመንግስት ሰራተኛ ነሽ እንደሚል አይጠፋም እኮ የምር። እና በቃ ደስ ይለኝ ቪዲዮን ሳየው መስራት እስኪ አለብኝ ብዬ መጣውኝ ማለት ነው። እና የመዳም ቅመሞች፣ የሶፊና የቶፊቅ አድናቂዎች እጅግ ደስ ብሎኛል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ሶፊ በቃ ሁለቱም ጨቅላ የዋሃዎች ናቸው። የዋህ ስትሆኑ ብዙ ነገር ይደርስባችኋል። በራሴም ስላየሁት ነው። ለሰዎች የዋህ መሆን ወላሂ እኔ አንዳንዴ አስመሳይ ሙሲባ ገገማ መሆን እፈልጋለሁ፣ ግን አልታደልኩትም። በቃ መሆን አልችልም። እና ብዙ ሰዎች የዋህ ስትሆኑ ይጎዷቸዋል። በቃ ወዳጅ መስሎ ይቀርቧችሁና ብዙ ነገር ያሳዩ፣ ብዙ ነገር ያደርጓችኋል። ብዙ ነገር በቃ በህይወታችሁ ማትረሱት ብዙ ነገር ይደርስባችኋል። እንደገና ደግሞ በቃ ካላወራችሁ ምናምን ያ ሰው ድልድይ አድርጓችሁ ሊሻገር፣ በቃ ሀታ ድልድይ፣ በቃ ድልድይ ሁኝልኝና ሊሻገርብሽ የሚልበት time ይመጣል። ስለዚህ በቃ አብዝቶ የዋህ መሆን ጥሩ አይደለም። በቃ በራሴ ስላየሁት እኔ አስመርሮኛል። በቃ የግድ ሚዲያ ወጥቶ እንዲሆንኩኝ እንዲሆንኩኝ እንዲተደረግኩኝ ማለት እኮ እንትን የለውም። እና የዋህ መሆን በጣም ይጎዳል፣ ብዙ ዋጋን ያስከፍላል። ሊጠቅም ይችላል የሆነ ሰዓት ላይ ግን ቢሆንም በጣም ይጎዳል። በአሁን ባለንበት time የዋህነት በቃ ወደ ባሻነት ይጎዳል። እና ሶፊንና ቶፊቅን እንደዚህ ሆኖ ለዚህ ደረጃ በቅቶ ስላየዋቸው እጅግ በጣም ደስ ብሎኛል። አልሐምዱሊላ፣ ለአላህ ምን ይሳነዋል? ተገናኝቶም ወልዶም አቅፎም ልናያቸው አላህ ያብቃን ማለት ነው። እና የመዳም ቅመሞች ደግሞ እናንተንም እንደዚህ ከናፈቃችሁት፣ እንደዚህ ማየት ከጓጓችሁ፣ ማየት ከፈለጋችሁት፣ ልታዩት ከምትመኙ ሰው ጋር አላህ በሰላም ያገናኛችሁ። እና የሰው ደስታ ማያስደስተው ሰው እኔ ሰው አይደለም ለእኔ ማለት ነው። ምክንያቱም የሰው ሀዘን ማያሳዝነው፣ የሰው ደስታ ማያስደስተው ሰው እኔ ሰው ብዬ አላየውም። ምክንያቱም የሰው ደስታ በቃ already ያስደስተናል። የሰው ዘሮች እኛ ሰውነን ብለን በሰውነታችን የምንተማመን ከሆነ የሰው ደስታ ያስደስተናል ማለት ነው። እና እኔ በእርግጥ ብዙ ጊዜ ወላሂ የሚያውቁኝ ሰዎች ያውቁኛል፣ እንደዚህ በውስጥ የሚያውቁኝ ሰዎች። እና በቃ ከራሴ ደስታ በላይ የሰው ደስታ ነው። በቃ የሆነ ፋታ አይሰጠኝም። በጣም ደስ ይለኛል። ለምን እንደሆነ እኔ አንዳንዴ እንዲያሁን እኔ እውነት ነው እንዲህ ብዬ ለራሴ ራሱ ጥያቄ ይፈጥርብኛል። በዚህ ልክ የሰው ደስታ የሌለ ያስደስተኛል። በቃ የሆነ ሲያዝንም ደግሞ ሀዘኑ በቃ ከዛ በላይ ነው ውስጤን የሚነካኝ። በቃ ለዛ ሀዘኑ ብቀየርለት በቻልኩት አቅም ከጎኑ እንደሆነ እፈልጋለሁ። የሰው ልጅ በቻልኩት አቅም ሲባል በብር ብቻ አይደለም። እኔ ብር የሚሰጠኝ ሰው፣ በብር የሚያግዘኝ ሰው ሰው በቃ ምንም ያደረገልኝ መስሎ አይታየኝም። ምክንያቱም ጥቅም ነክ ነገር ትርጉም የለውም። ትለያያላችሁ፣ ትራራቃላችሁ። ግን አንድ ሰው በሰውነታችሁ በማንነታችሁ አክብሮ የሚወዳችሁ ከሆነ ያ ሰው እውነትም ሰው ነው እና በጣም ደስ ብሎኛል። ለማንኛውም ተለበለብኩኝ፣ ደስ ስላለኝ ነው። ወላሂ ደስ ብሎኛል። እና ሶፊና ቶፊቅ ደግሞ ማን ጠላታችሁ እንደሆነ፣ ማን ወዳጃችሁ እንደሆነ፣ ማን ለእናንተ ጥሩ አሳቢ እንደሆነ፣ ማን ለእናንተ ጎጂ እንደሆነ እንግዲህ በአሁን በአንድ አመት ውስጥ ለይታችሁ አውቃችኋል ብዬ አስባለሁ። ምክንያቱም ብዙ በዙሪያችን ብዙ ሰዎች አሉ። ብዙ ሰዎች ደግሞ ስንለያይ በጣም ያዝናል። እንድንገናኝ፣ እንድንዋደድ፣ እንድንቀጥል ይፈልጋል። እንደዛም ልክ ሆኖ ደግሞ ብዙ ሰው እንድንለያይ በቃ ብዙ ነገሮችን የሆነ እሱ ላንቺ አይሆንሽም፣ እሷ ላንቺ አትሆንህም እያሉ ብዙ ነገሮችን ይላሉ። ይሄ ደግሞ የምቀኝነት ጥግ ነው። የምሬን ነው ምላችሁ። ስለዚህ አሁን ሁላችሁም አውቃችኋል፣ ንቁ፣ ተለወጡ። በቃ serious፣ በቃ ለሰው ልጅ ምስጢር ማካፈል ምናምን ቀርቶ serious ሰላም እንዴት ነህ ሀላስ በቃ ስትገናኙ ሰላምታ የአላህን ሰላምታ መከልከል የለባችሁም ማናችሁም። በተረፈው ግን ማሰላም አባቴ ምስጢር በድብቅ መሆን አለበት። እና ሶፊና ሶፊ ቀጥሉበት፣ በርቱ፣ ጠንክሩ። ቶፊቅ ወደ 300K ኢንሻአላህ በቅርብ ቀን። ጥሩ ልጅ ነህ፣ ጎበዝ ነህ፣ ትሰራለህ። ነገር ግን ጠፋ ጠፋ እያልከ ስለሆነ እነዛን ነገሮች ሊያጠፉ የሚሞክሩ ነገሮች ወደ ኋላ ትተሃቸው ወደፊት መጓዝ አለበት። ሶፊ አንቺም ደግሞ ወደ 200,000 ጉዞሽን ከቶፊቅ ጋር ሁናችሁ ከአሁን በኋላ እንደነበረው ጥሩ ጊዜን መልካም ጊዜን ስታሳልፉ ማየት እንፈልጋለን። ሶፊ ልትሰበር አንፈልግም። ሶፊ እንዲህ ልትል አንፈልግም አትበሉ። በቃ የሰው ልጅ ተሰብሮ ነው የሚነሳው። ማንም ሰው በቃ ብዙ ነገሮችን ያሳልፋል። ግን በዛ ነገር ትምህርት መውሰድ ነው እንጂ እኮ ያለፈውን እያሰቡ ማማረር ትርጉም የለውም። ግን ባለፈው ነገር እኛ ሁላችንም በየትኛውንም ነገር ትምህርት መውሰድ ግዴታችን ነው። ያ ስለሆነ ሶፊና ቶፊቅ መቼም አይለያዩም። እስከ ፍርዶሰል ጀነት ድረስ አብረው እንዲሆኑ የሁላችሁም ዱዓ ጸሎታችሁ አይለያችሁ ብዬ ለምናችኋለሁ። ዱዓ አርጉላቸው፣ ጸሎት አርጉላቸው መቼም እንዳይለያዩ። By the way አላህ ያለው ነው የሚሆነው። አላህ ተገናኙ ስላላቸው ባላት ቀን ተገናኝተዋሉ። ግን አላህ የለያየውን ማንም ማገናኘት አይችልም። ብዙ ጊዜ እኛ በእኛ እጅ ይመስለናል ሁሉም ነገር፣ አይደለም። ወላሂ ቃል አላሁ ኩን ፈየኩን። በቃ አላህ ሁን ሲለው ባለው ሰዓት፣ ባላት ጊዜ፣ ባላት ደቂቃ ነው የምትሆነው። እኛ አሁን አብቅተን ነበረ በቃ አይገናኙም ብለን፣ ነገር ግን አላህ የጻፈው ስለሆነ ተገናኙ። ሱመ አልሐምዱሊላህ። ለማንኛውም ሁላችሁንም እንኳን ደስ አላችሁ። ሶፊና ቶፊቅ በርቱ፣ ጠንክሩ።
በቀጣይ እስከምንገናኝ ላይ ጠብቃችሁ። ወሰላም አሌይኩም፣ bye bye።